ወደዚህ አንተ አገሯ የት ነው? የልጅቷ ሀገር የት ነው?
አባይ ዳር ልጆሚ ገብርኤል።
ልጆሚ ገብርኤል ባህር ዳር ዙሪያ።
አዎ።
እንዴ ምን ነው ወገኖች፣ ጊዜ የለኝም እኔ ሳወራ ያለፍኩበት ዘመን የለም ከተወለድኩ አንስቶ። ሁልጊዜ እንዲህ በ24 ሰዓት በውጥረት በስራ ላይ ነው ዘመኔን ያሳለፍኩት። ጸጥ በሉልን ባለገንዳዎች
ኧረ ሄዱ።
ተነሱና መግባት ትችላላችሁ። ባለገንዳዎች ገንዳ ይዛችሁ የመጣችሁ መናፍስት ርኩሳን ገንዳ ወይም ካባው መብረቁ ያልኮት ልብስ ይዘህ የመጣህ ማራኪ የሥላሴ ባለ ወንጌል ገበሬ ማውራት አይደለም ዋናው ታሪኩ።
ሰብስቡን ያዝ።
በፌስቡክ የሰው ስም ማጥፋት አይደለም ዋናው ታሪኩ፣ ሰርቶ መገኘት ነው። መስራት ነው። ማውራት አይደለም የሰው ስም ማጥፋት፣ ሰውን ማሰደብ፣ ሰውን ማርከስ አይደለም። ገናም ብዙ ትግል ይቀጥላል። አለው የሥላሴ ባለ ወንጌል ገበሬ። መነሻው የፈተና መነሻ መርሳሜ ከተማ ነው። ያውም በአንድ ሰው ነው፣ በአንድ ቀላልና ደካማ ሰው ነው። ጠንካራ ሰው እንኳ ጠንካራ ጠላት አልገጠመኝም። ያሳደግኩት እንጀራዬን የበላ አለባበስ እንኳ የማያውቅ ዛሬ እሱ ተነስቶ ነው ጠላቴን እያሰፋ ሄደ። እንኳን አገባችሁ ደሮቻችን፣ እንግዲህ የደህና ቦታ ገብታችሁ
ያምራሉ፣ ደስ ይላሉ እኮ።
ደስ ይላሉ።
በጣም።
አሁን ስድስት ለምን ቤት ይባፈር ታዲያ ዘይ ቆይ አሁን ጸጥታ
አይ ደስ ይለኛል። አሁን እኛ
ዘመዶቿን ይዛል ወስቷን ያዝ
ኧረ አማት ዘር
አንድ ሰው ይምጣና እግራቸውን ይላላሉ። እግራቸውን ይፍታቸው።
ይምጣ፣ እኔ እንዳስፈለጋቸው ያደርጉ።
ናና ፍታቸው። አንተ ጠብቀው እንደው እግራቸው ገበሬ አርጋችሁ እንዳችሁ የምታስሯቸው እግራቸውን አታጥብቋቸው። ስታስሯቸው ለላ አርጋችሁ በደሪቶ በልብስ ነገር እንዳያመልጡ ለላ አርጋችሁ ነው ማለት ያማቸዋል። እነሱም ስጋ ናቸው። እሺ ለላ አርገህ ኧረ ያበረረችን ትብራር እንግዲህ መቼም
ይዝናኑ ገናማ መጥተዋል።
ለላ አርገህ አለበለዚያ ምንም የትም አይደርሱም። እሺ ንገረኝ፣ መንፈሱ ምንድን ነው?
እኔ መጀመሪያ ቡዳ ነበር፣ ቡዳና መስተፋቅር ነበሩ።
ሌላስ?
ለኳ ሁሉ አዎ።
ቡዳና መስተፋቅር። ይሄ ሁሉ ይሄ የሚመለክልህ መንፈሱ ምንድን ነው?
እሺ የሚመለከው ይቅር።
ማን ነው መንፈሱ?
ብሬ ነው፣ አዛር ነው።
ብሬ።
አዎ።
ከአያት ከቅማንት ነው የወረደ?
አዎ።
ምን ያደርጉልህ ነበር?
ምንም አያደርጉልኝም፣ ግን ዝም ብዬ ነው የነበርኩት።
ዘመዶቿ አያት ቅማንቶቿ ሲኦል ገብተዋል። አንተን እያመለኩ
የኔ የአማት ነው፣ የዘመዶቿ የለም።
እኮ አማቶቿ የአማቷ አያቶች ቅማንቶች ሲኦል የገቡ አሉ።
ኧረ እሷን ነው ያዝኩኝ ብቻ።
እቺ ልጅ
አማቷን ብቻ ነው ያዝኩኝ።
እኮ አሁን አማቷን እንዳያስካት ነው።
አረ ለቅቄያለሁ። እነዚህ
እቺ ልጅ እዛ አለቃ ማን ነው ይህን የመመለኪያ ዶሮዎችን ማን ነው አምጣ ብሎ ያዘ?
አላስኩም እኔ ለቅቄያለሁ። እኔ ማንም እሷን አላስመጣችም። እኔ በቃ እኔ ብሬ።
ማን አንተ? ብሬ ለምንድን ነው እዛው በልጆሚ ዙሪያ ካህናት መነኮሳት አሉ። ባይተዋይ አይጠፋም። ለምን እዛው አታስገባም? ወንቅሸት ድረስ ለምን
ኧረ በመንፈስ ቅዱስ ካላመጣ አልከኝ። ምን ላድርግ?
እኔ
አዎ ለቅቄ የነበረው ነው የለም።
ልጆሚ ድረስ መጥቼ ነው እንዴ? ልጆሚ ድረስ መጥቼ ነው አምጣ ያልኩት። በምን ምን ለፍቼ ምን ሆኜ ነው ያመጣሁት? አምጣ ያልኩት
በቀስተ ደመና ከነ ድንግል ማርያም ጋር ከነ ቅዱስ ገብርኤል ጋር ነው። ምን ይሆናል? አታስታውሰኝ እንንበት ነገረኝ እያወቅህ
አንተ እዚህ ላይ ፍታው፣ እዚህ ላይ አምጣና ፍታው። ቶሎ በል እስክታ ትምታብኝ እዚህ
ምን ያደርግ ሲል ጨንቀው
ሰው ሲጨንቅ እስክታ ይመጣ
እና ሲቃጠል ምን ይሰራል?
ምን አቃጠለ?
ለበታችን እየተጠረገ
ላቡ ምን ያስመርምሩ ነው ያላለው ጃኖ መጣ። አይ አገሬ አይ ወገኔ
ወንድሙ ነው ይሄ ወንድሙ ነው ወንድሙ ነው ወንድሙ ነው ወንድሙ ነው የልጁ
እሱ ምንድን ነው? እሱ ምንድን ነው? ያን ያን ክፈተው። ዝነኛው ባይታዊ አባ ዮሐንስ ማለት ነው። ዛሬም እንደ ትናንቱ እንደ ሐዋርያት እንደ ጴጥሮስ እንደ ጳውሎስ ታሪክ ተመለሰ። ደስ ይበላችሁ።
እሰይ
ይህ ነበር ዓላማዬ፣ ይህ ነበር ገና ሕፃን ሳለሁ።
ያማምራሉ አንተ
ያማምራሉ ገንዳው። አቤት አቤት፣ ፍንጃሉ ነው የመጣ። ወይስ ይሄንን ያኛው ምንድን ነው? ያ አንድ ቃል ምንድን ነው?
በስመ አብ።
ምንድን ነው? ምንድን ነው?
መስቀል ነው፣ መስቀል ነው፣ መስቀል ነው።
መስቀሉ እንዴት መጣ?
እኔ በባይለት መብረር እንጂ አንተ ይሄን ኩትፍትፍ አላውቀውም። ህፃኑ ልጁ አስክፎኝ አብዝቶ ነው እንደዚህ ያደረገ ራሱ የሰናከለው።
መስቀሉን ያዝና ብድግ በል ያዝ፣ ለሰው አሳየው። ይኸው ምንድን ነው የመስቀል? ያው ስማ እምልህ ይህ መስቀል አሁን ለገብርኤል ለስጦታ የመጣ ነው ወይስ ተመላሽ ነው ነው የምልህ?
ይሄ ምን ይመለሳል? አይመለስም።
ምንድን ነው?
አይመለስም።
ከፍንጃሉ ጋር ምን የፈለገው?
ሊመለስን አባ ዮሐንስ በጎን እየተከተሉ ያችን ቃንጣት፣ ያችን ቃንጣት ገና አዲስ አበባን ስሻገር ወንዙን ስሻገር በጎን ሄደው እንደዚህ በቀስተ ደመና እየተርገበገቡ ነው ያላኮኝ የማንላ ምን አድርጓል? ህፃኑ ሊማ ምን አድርጎ እንግዲህ በባይለት መብረር ብቻ ነው፣ ስደት ነው የሚያውቀው።
አገሩ የት ነው ሰውዬው?
ትውልድ ሀገሩ ሰቆጣ ዳህና ወረዳ ነው የመጣው። አለማጣ ወረዳ ጥሙጋ ከተማ ነው ያለው ልጁ።
መንፈሱ ምንድን ነው? በእሱ በልጁ ላይ ያደረ ሰውዬው ላይ ያደረገው መንፈስ ምንድን ነው?
ብሩ ጀንበሬ ነኝ።
ሌላስ?
ከዛም ድግምት ደብተራ ነኝ።
የሰው ስም እንዳጠራ። ሌላስ? ተደራጅ በቤተሰብ እና ይህንን መስቀል ከአፈ ቅማንት የቆየ ነው ማለት ነው።
የለኝም። ከአተ ቅማት የቆየ ነው።
አዎ መስቀሉ እንግዲህ ስራ ከሚሰራበት ቦታ ገባ። አብሮ ከፍንጃሉ ጋር ነው ደባልቆ ያመጣው። ፍንጃል ውስጥ ምን ይደረግልህ ነበር? ፍንጃሉ ቡና ወይም ዶሮ ይታረድልህ ነበር? ቡና ይፈላልህ ነበር ማለት ነው።
አይ አባ ዮሐንስ ታውቀው የለ የእኛን ስራ መቼም መክተፍተፍ ነው። ሰው ለማሳሳት ሁለት የለም። ቀዩ ጥቁሩ ዶሮ፣ ቀዩ ዳንገሌ እንዲህ እንትን የታጠፈ ቀንዱ ሀየጀባ እባላለሁኝ። ያመ ተደርጎልኝ ሰላም አልሰራ የኔ ነገር መቼስ ወደ ተፋ
ዳንግሌ በግ አርደውልህ፣ ገብስማ ዶሮ አርደውልህ፣ ደሙ ነው ስጋውን ነው የምትበላው? ደሙ ነው የምጠጣው?
እፍስ ነዋ ደሚቱ።
ደሙ ነው የምጠጣው።
ደሚቱ ጥብ ነዋ።
ስጋውን ሰው ነው የሚበላው። ይህ ሁሉ ተደርጎ
ፈርሲቱ በአፋፉ ትወድቅልኛለህ። ያችን ፍት ፍት ብዬ ፈርሱን ማለት ነው እስከ ደሙ።
ፈርሱን ደግሞ ይፈልገዋል።
ሌላም ነገር የለም።
በሬ ከታረደበት፣ ፍየል ከታረደበት ከፈርሱ የሚለቅፋችሁ እሱ ያንን ሲቀምስ እያገኛችሁ እንዲህ አይነቱን ቆሻሻ ቤተክርስቲያናችን የንጽህና መሰረት ዛሬ ባለሙያዎች የሕክምና ባለሙያዎች ስላስተማሩ ስለመከሩ ሳይሆን ቆሻሻን ማጽዳት፣ ንጽህናን መጠበቅ በሽታን አጋንንትን ያርቃል። እሺ ስንት ዓመት ይሆናል ያስከ ይሄን ሰውዬ?
ከያዙት ልጁን 2 ዓመቱ ነው። ልጁ ከቤት ስለማይኖር
ሲኦል የገቡ ዘመዶች አሉት የዚህ ሰው?
ሁሉም በሲኦል ነው የገቡት።
ሲኦል አሉ።
እሱን አጨብጫቢ ናቸውና ሁሉም ሲኦል ገብተዋል።
ዘመዶቹ
አባቱ ወላጅ አባቱ የልጁ ብቻ ቀይ እጀ ዛንጉን ይዞ አይቀበላቸውም። ቀይ ዛንጉን ይዞ እህል ማይቀምስ ሰው እንዳስታረቀ ፀሐይ ነው የሚገባለት የነበር።
አደበል ወገኔ።
የልጁ እናት ናት አባቷ ጋር ተበተሰባ እያጨበጨበች ስታመጉሰኛ ነበረ። ብሩ ጀንበሬ ሰብሰበን እያለች።
የሰማችሁ ነው።
ልጁ መንግዳ ትናንትና ነው። አሁን ዛሬ 3 ዓመቱ ነው።
አገሩ የት ነው?
6 ዓመቱ።
አገሩ የት ነው?
ሰቆጣ የተወለደበት ሀገር ሰቆጣ ዳህና ወረዳ።
ሰቆጣ ማለት
አሁን ልጁ የመጣበት ወረዳ አላማጣ ጥሙጋ ከተማ ነው የመጣው።
የሰማችሁ ነው። አባቱ ሲያስታርቅ ሲያስማማ ለሰላም የቆመ የሚሸመግል ዘመኑን ጊዜውን ለሰላም የሚያሳልፍ አገር አቋርጦ የሚያስታርቅ ደግ ሰው ነበር። አፉ ከጸሎት እጁ ከምጽዋት የማይለይ አሁን ሙቷል፣ ገነት ገብቷል። ሙቷል፣ ገነት ገብቷል። የእናቱ ዘመዶች ግን ብሬ ጀንበሬን እያመለኩ ቡና እያፈሉ ገብስማ ዶሮ ዳንግሌ በግ እያረዱ ሁሉም ወደ ሲኦል ወርደዋል። እንግዲህ እሺ ሲኦል ነው የሚቀሩት። እንግዲህ መውጫ የላቸውም። ስርዓት ክሱ ላይ ስርዓት እንደምን ቆያችሁ ወገኖች? ለእናንተ ትምህርት እንዲሆነ ነገር የሚነጋገሩ እኔና እሱ ተጣጠን እኔ ስለ እሱ ማላውቅ እሱም ስለ እኔ የማያውቅ ሆኖ እንዳይመስላችሁ ለእናንተ እንድትማሩበት ነው። ይሰማችሁ ነው። ኧረ መጣ ደግሞ እስከነ ኩንታሉ ና ሰው የላቸው አብሮ የመጣ ሰው ያለ ብትረዳቸው ፍተው አልበላም። እኔ ነኝ የበረሃው መናኝ ዝነኛው ባህታዊ በመጨረሻው ዘመን የተገኘው በእግዚአብሔር ፈቃድ ሐዋርያ ብሎ የተጠራ ይህን ስላወቅ ቅዱስ ገብርኤል ቁጭ በሉ በያላችሁበት ሁላችሁንም እናሳያችኋለን። ቶሎ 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 ኧረ ቶሎ በል ኧረ ቶሎ በል። አንዳችሁ እርዱ ና ወንድም ና እርዳ እባክህ አንዳችሁ እርዳ። ኧረ ገሎ መጣ። አውሩ ጠርቻችኋለሁ። ኧረ ስርዓት ኧረ ስርዓት። የበረሃው መናኝ አባ ዮሐንስ ማለት እኔ ናቸው። አይ በቃ ራሱ ያውቀው ክበል እንደለመደ ራሱ ያውቀዋል። መሬት ላይ ይሁን ልብሱን ልጇ ነኝ እንደ አንተ እያለ ነው እኛ አረ አቦላቦሉ ስንጠጣ ነው። መሬት ላይ አድርጎ መሬት ላይ አድርጎ ልብሱን አንሳው ልብሱን አንሳው። አሁን ይሄንን ባላገሩ እንዲህ አድርጎ ይላል። እንዴት ቆያችሁ? እንደምን ቆያችሁ ወገኖች? አንድ ጊዜ አንድ ቦታ ለአገልግሎት ሲሄድ እየሰማችሁ ነው? መስቀሉን አውሩና ፍንጃሉን አንሳ፣ ፍንጃሉን አንሳ፣ ፍንጃሉን መስቀሉን አኖረው። ይሄ ለአንተ አይደለም መስቀሉ፣ አንሳው ፍንጃሉን። ሰዓት ሄደ ወገኖች፣ ነገ በቃ አኑሮ አኑሮ። አዎ እንዴት ነው የዞረ? ሰይጣን ግራ ነው የሚዞር፣ ቀኝ አይዞርም። እናንተም እንጀራ ስትጋግሩ እዛው ነው መሰል የምታውቁት። እንዴት ቆያችሁ? ምን ታወሩ ቆያችሁ ደግሞ እንግዲህ ተነስ ተነስ አንተ። እሺ የመጀመሪያዎችን ልጨርስ። ዘመዶች ገብተዋል ያልከኝ የእናቱ ዘመዶች
ሲኦል የገቡ አሉ፣ ሲኦል ያልገቡ አሉ።
ሲኦል የገቡ ሲኦል ነው የሚቀሩ ከሚል ላይ ነበር የነበረው ጥያቄያችን ወገኖች። እሱ የማይረሳ እኔም አልረሳ።
ከቶ ይዘህ እያናገርከኝ እንተዋወቅ የለ እያናገርከኝ ምን አንተ የሚሰወር ቆይቶ ነው።
እኔን ታውቀኛለህ
እንተዋወቃለን
እኮ እንዴት ነው የምንተዋወቀው? የት ነው?
የምንተዋወቅበትም አንተ በቀስተ ዳመና ስትበር እኔ ከየመን ሳውዲ አረቢያ፣ ከሳውዲ አረቢያ ዱባይ ስሽከረከር፣ ከባህሬን ስሽከረከር፣ በጎንደር በሰንደቅ ዓላማ እንደዚህ እየተሽከረከር እየቀደመኝ ነው። በለጋ ዳመና
ማንን ይቀድም?
አንተና አንተና።
እኔ እንኳን ደስ አላችሁ የተዋሕዶ ልጆች። ኦርቶዶክስ ተዋሕዶ ሃይማኖት ለዘላለም ትኑር። በየአዳራሹ እንደ መቃብር አይምሰልና ሁሉ ፈዋሽ፣ ሁሉ ሰባኪ፣ ሁሉ ዘማሪ ተግባሩ ያለ ወንቅሸት ቅዱስ ገብርኤል ታሪክ ይሰራል ገና። እሺ ደስ አላላችሁ? ከፋችሁ? ከፋችሁ? በቃ በቃ ጸጥታ።
ደስ አለሽ አይደል አዳሜ? አታውቂም እየለልሽ በአሁን አቤት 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 እያልሽ ነው ያለሽው። አቤት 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 ባህርን እንባል እስኪ ነገ ጠዋት እኔ ነሽ መልሰሽ የኛው ናችሁ
እየሰማችሁ ነው ናችሁ። ዛሬ በባሕታዊው ከአባ ዮሐንስ ጋር ስለሆናችሁ ቅዱስ ቅዱስ ትላላችሁ። ነገ በቅሪት ወይም ጊሳፔ ሲሻገሩ ቡና ታፈላላችሁ፣ ሰው ታማላችሁ፣ በረት ትከፍታላችሁ እያለ ነው የሚላችሁ። አታደርጉትም? አታደርጉትም? በንጽህና እንኖራለን። ሃይማኖታችን።
አይመጣሽም። ከዚህ አንድ ወር ምን 2 ወር ዓመትም ያደርግሻለሽ። ከቤት እስከምትመለሽ ነው የምጠብቂኝ እንጂ ነው እግር ጫማዬን ነው የምትወድቂው። እንተያያለን እኮ እንተያያለን።
ቆይ እኔም ነኝ አብሬ በወርቅ
አይ እየተዋወቀ
ቆይ እንተዋወቃለን ስትል አብረን በልተናል፣ አብረን ጠጥተናል፣ አብረን ስራ ሰርተናል። ምንድን ነው? የት ነው የምታውቀኝ?
አይ መጀመሪያማ ቅድሚያ እኔን አልነበርሁም። ቅድሚያ እኔን አልነበርሁም።
ቅድሚያ እኔ ነኝ የተፈጠርኩ እያለ ነው።
ቅድሚያ እኔ ነበር የተፈጠርኩት፣ ግን ከላይ ወርቅልኝ እድሜማ በልጥህ ነበርና ምን ይሆናል?
እድሜ ትበልጠኛለህ እና ምን ነው ምን ነገር መጣ?
እኔ ተረግሜያለሁ።
ማን የረገመ?
ፈጣሪያችን ነው። መጀመሪያ ሰርቶ ሰርቶ ከሙያ ላይ እንዳይወድቅ አያቴ ተግባሬ በከንቱ አድርጎታል።
ስራ ነው እንጂ በከንቱ እግዚአብሔር ፍጥረቱን ከንቱ አያደርግም። እሺ ሲኦል ያሉት ሲኦል ቀርቷል ወጥተዋል።
መውጣቱንማ ገና አዲስ አበባ ሲደርስ አይደል የወጡት።
ቆይ እስኪ ሀገሬ ጢስ አባይ እንዴ ሰዎቹን ብቻ ሳይሆኑ ሀገሪቱን በቅታለች ማለት ነው። አንተ ሲኦል የገቡ ነፍሳት መጥተዋል። ጢስ አባይ ሲኦል የገቡ ነፍሳት ወደ ገነት የምትመልስ ሰዎቹ ናቸው ወይስ የሀገሪቱ በቅታ ነው ይሄን ያህል ጸጋ የተሰጣት ወይስ እንዴት ነው?
አይ አይ በመጨረሻው ዘመን አንተን ሰጣቸው፣ አንተን ሰጠን፣ አንተን ሰጠን ብለው ያመስግኑ፣ ግን አያመሰግኑም፣ ግን አያመሰግኑም።
ጢስ አባይ
ልህ ልጁማ ክልል አንድ ላይ ከአንድ ጸበል ነበረ። ከዛ ጸበል ላይ እየተጸበለ እያለ እዚህ ጸበል ሊመጣ የቻለው ይሄ የሆነ ልጅ ነው። ስታየው ጥቁር ውስጡ ግን ቀይ አድርጎ ፈጥሮታል። ከዛ በሞባይል የአባዬን ፎቶ ላሳይ መዝሙር አለና ከፈታ አድርጎ ሲያሳየው ለይህ ልጅ ከተቀመጠበት ብድግ ብሎ አልፎ ሶስቱም ሰዎች አልፎ የንገላግላ ወደቀ።
አልፎ ወገኖች
ከዚያ ይሄ ወደቀ። አረ ሙሉ አውድቅ ይዞት ነው ይሄ ብለው አንስተው ይሄ ቁጭ አደረጉት።
እሺ
ከዛም በኋላ ይሄ እውን ዘራበት፣ እውን ሲዘራበት ከዛ ይሄ ልጅ ወደ
ቆይ እያጣላ ነው ፎቶ ነው ወይስ መዝሙሩ ነው የጣለህ አንተ?
መዝሙሩ ነው የጣለኝ። መዝሙሩ
እንዴት የኔ መዝሙር አንተን አስጨነቀ? እንዴት አንተን አስቃጠለ?
የጌታችን መዝሙር እኮ ነው የሚፈሰው። የጌታችን መዝሙር እኮ ነው። የጌታችን እኮ ነው በረከት የሚፈስ ያለው።
የጌታ ቃል ነው።
የጌታ ቃል ነው። የጌታ ቃል ነው።
እሺ በሌሎቹ ዘማሪያን እንዲሁ ትቃጠላለህ ወይስ?
እሱንም ማለት አቡነ ቤት እየዘፈኑት እያወሩ አይደለም።
ተወረዱት። ምን ሆነህ ነው እንደዚህ ልትል?
ኧረ ይህ ልጅማ እንደዚህ ለዚህ እንደዚህማ ያስነካው እዚህ ከገባ አጉርቶ ማቆውን 4 ቀን አስቆርጬ አፋጭቼዋለሁ። ምንም አያውቅም፣ የዋህ ነው። ምንም የስራ ፈላጊ ነው።
አይ
በባህረ ሰላጤ ሁለት ጊዜ ተሻግሯል። በየመን ዱባይ ድንበር ኦማን ድንበር ላይ ወርዷል። ከዛ በየመን ተሸጋግሮ ሳውዲ አረቢያ መግባት በእግሩ 25 ቀን በእግሩ በጥሶ አንዲት ነቅ አገር አስገባሁት። ሳውዲ አረቢያ ከገባ በኋላ ነፍስ ገሏል ብዬ እስር ቤት አስገባሁት። ቁጭ ብድግ ቁጭ ብድግ በማይበት እስር ቤት አስገባሁትና ቁጭ ስል ቀፈቱ ይህን ያህል ነበረ። ቀጭን ፓንቲ ብቻ እፍረተ ስጋውን መሸሸጊያ ታጥቆ ቁጭ ሲል እዛ እስር ቤት ወይም ብድግ ነው እንጂ ለሰገራ መጠቀሚያ አንዲት ትኩስ ውሃ አለች። የብረት ድስት ሊጥ የምትቀቅሉበት ሴቶቹ እንዴት አድርጎ ይጠጣል? እንዴት አድርጎ ሰገራ ይጠቀምባት? ገላው እየፈረሰ መሬት እንደ ስብ አቅለጠለጥኩት እኔ። ከዚያም አውጥቼ ከዚያ ወጥቼ በቅቶታል ብለው ከስር ሲያወጡኝ ሌላ ቦታ ላይ ስሄድ ደግሞ ነፍስ ገለሃል አስብዬ ላስይዘው ስል ልጁ ሩጫ ጀመረ። 11 መሳሪያ በመሬቱ ላይ እያረፈረፈ በሩጫ በፊቱ ሰው ማለቱን ሳያውቅ እየገሰገሰ ሲገባ ፖሊስ
አሁን የውጭ ሀገር ነገር የውጭ ሀገር ነገር ነው የምታወሪው፣ የኢትዮጵያ ውስጥ እንዳታወሪ።
እኛ ፖሊስ እንለዋለን።
ከውጭ ሀገር ቅድም ሳውዲ አረቢያ ነው ገደለ ተብሎ ታሰረ ይባላል። የኢትዮጵያ ውስጥ ከሆነ እንዲጠየቅ
አይደለሁም፣ አይደለሁም፣
የውጭ ሀገር ወሬ ነው የሚያወራችሁ።
አይደለሁም። እኔ እኮ ታውቀኛለህ እኮ እኔ ምንም አልመለስም። ቃል
እየሰማችሁ ነው ወገኖች። ምንም ሳይገድል ገድሏል እያለ ሲደገደግለት በግ ሲታረድለት ኑሮ እያሳለፈ ይሰጠዋል። ጠላት እያስነሳ ለምንድን ነው ወገኖችን ህዝቦችን የአዳም ልጆች እንዲህ የምታደርጋቸው?
ስራዬ ነው፣ ስራዬ ነው፣ ስራዬ ነው።
ምን ይጠቅማል? ያን ጊዜ እንዴት ተፈታ? በህግ ነገሩ ታይቶ ነፃነቱ ታውቆለት ነው የተፈታው።
ነፃ ነው ብለው ለልጁ ምስኪን አዛ ተጎንብሶ ሲያለቅስ መቶ አለቃ አዛዦች መጡ። አዩት፣ ተጎንብሶ እያለቀሰ ነበር። ተጎንብሶ ውጣ ብለው አወጡ። ከዚያም በኋላ መንግስት የኮንትሮ ኑሮ ነው የሰው ሀገር መልሰው ሊይዙ ሲል ሩጫ ጀመረ። ይሄ ነፍስ የገደለው አሁንም ያዘው ሲል አውቶማቲክ ያነድበታል ጭንቅላቱ ላይ። ልጁ ግን እየበጣጠሰው ሲሄድ ከፊቱ ላይ አሁንም ጠበቀው። ደመነፍሱን ገሰገሰና በቴስታ ሲያወልቀው ኃይለኛው ኃይለኛው ግልገሉ መስሎ ልጁ ነበረ፣ ከዘሩ ነበረ። ግን እኔ አሁንም ተጨመር ቢል ይህን ሁሉ ያሽከረከሩ ግን ምን ይሆናል? ተያዘ፣ ተያዘ።
አሳጥረው።
ኢሻራ ላይ ሊገባ ሲል ያን ልጅ ነፃ ነው፣ ምን አደረጋችሁ? አላፊ ላላፊ ያለው ነፃ ነው ፈቱት። ይሄ
ይህ ሁሉ የምታደርገው አንተ ነህ።
አይ ሁሉም ማድረገው እኔ ነኝ።
በማሳውና ባዝመራው በከብቶች ያደረግከው ነገር ካለ አያሳጥረው።
አንድ ጊዜ ስማኝ።
ቅዳሴ ሊገባ ነው።
አዎ አውቃለሁ።
አሳጥረው ታዲያ።
አንተ ድግምት አለኝ።
ቶሎ ብለህ ሰብስብና ወደ ሲኦል ትወርዳለህ።
ድግምት ደብተር አለኝ።
የዘመዶቹን ያስቀማንቱን ሰብስብልኝ። በሳውዲ አረቢያ በውጭ ሀገር ስታንከራተት የኖር ዛሬ ተይዘሃል በኃያሉ መልአክ
ኧረ አባ ዮሐንስ አንዴ ፈቀደልኝ።
አሳጥረውና ንገረኝ። ቶሎ በል።
ደብተራ ደብተራ ደብተራ
ካህናቶች ተዘጋጁ። ቁጭ ቁጭ በል አንተ። ቁጭ በል። ተነስ ተነስ፣ ቁጭ በል ተነስ፣ ቁጭ በል ተነስ። ለቀናል ለቀናል።
ኧረ አንዴ እድል ስጠኝ።
ቁጭ በል አንተ ቁጭ በል ወሬኛ ነህ። ለቀናል ለቀናል።
ለቀናል።
አይምሮውን ልቦናውን ልቦናውን በናዝሬቱ ኢየሱስ ጨርስ።
አይምሮውን ኧረ አንዴ ፍቀድ። ኧረ አንዴ ፍቀድ።
ለቀናል።
ለቀናል።
ቤተሰቡን በሲኦል ያሉትን
ቤተሰቡን ሲኦል ያሉትን በስደት
በስደት ያሉትን ማሳውን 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 ከብቶችን አይምሮ ልቦናውን ለቀናል።
ማሳውን ከብቶችን አይምሮውን ልቦናውን ለቀናል።
ማን ማን
ገብርኤል በሰይፉ ይቆራርጠኝ ሚካኤል።
አዎ።